ይገርመኛል፣ እኔስ ይደንቀኛል። ዘመኑ ቢቀየር ምንድነው ችግሩ? ምንድነው ነገሩ?
አይዞሽ ሞክሪ፣ ይነሳል። ባትሪ ደክሞ ይሆናል።
የድሮ አባቶች የድሮ እናቶች በአንድ ቤት ስራ በልተው በአንድ አልጋ እንዳልተኙ ዛሬ ስተገኘ ያ ሁላ ምክንያት።
እንዴ ዘንድሮ ደግሞ እንዴት ነው ሞትና ዘፋኝ የበዛው? እንዴ እኛን ለማናደድ ነው የሚመስለው። ምንድን ነው አንቺ ደግሞ የምትይን ምንድን ነው? ምን አጉል ቦታ ላይ የሆነ ባዕድ ነገር ወጥቶብሻል ማለት የሆነ ብጉንጅ ነገር ምናምን። ኧረ ካልወጣብሽ የሚወጣብሽ ምንድን ነው የምትይው? አንድ ቦታ ቆመሽ የሚንቀሳቀሰውም አንገትሽ ነው፣ የሚጨፍረውም አንገትሽ ነው፣ የሚያወራውም አንገትሽ ነው። እንደ ምን የተሳሳተ መርፌ ወቅተውሽ ነው? አሁን ጊዜ እኮ ሐኪም ቤት መሄድ ከባዱ ነው። እንዲህ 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 ትላለች። እንዲህ እህል የሚለቅም ዶሮን የመሰለችኝ አንገቷ ብቻ ነው የሚንቀሳቀሰው። እንደዚህ በጠራራ ፀሐይ shine እያረግሽ እንደ ሙሽራ ጫማ mini telescope የሚመስል መነጽር አድርገሽ እየዘፈንሽ ምንድን ነው ችግሩ ትይናለሽ? ችግሩ እናንተ ናችሁ። ከጠየቅሽኝ የምለው ድሮም ጀምሮ የሚባል አንድ አባባል አለ፣ ልጅ ጭንቅላቱ አይመታም የሚባል አሁንም ይባላል። ሲመቱ በቃ ይሄ ነው ውጤቱ። አሁን አንቺ ቤት ምናምን ብትጠይቂያቸው የሆነ ስሙ ረጅም የሆነ ሰውዬ በልጅነት ጭንቅላትሽን መቶሻል። ይሄ ነው ውጤቱ። በቃ እመኚኝ፣ ጠይቂያቸው። ይሄ ውስጥሽ ዝፈኝ ዝፈኝ የሚልሽ ነገር በኋላ ወደ ሌላ ነገር ተቀይሮ ማለት ነው። የምርም ዘፋኝ ሆነሽ ጉድ እንዳትሆኝ። ሲቀርጹሽም ከአንድ ቦታ ንቅንቅ ልትይ አልቻልሽም። ምን ደቅነው እንደሚቀርጹሽ እሱ ያውቀው። አሁንስ በጣም የሰለቸን ነገር ቢኖር የእናንተን የሰፈር ወሬ በ classical ማዳመጥ።
በሰለጠነ ዘመን
ይኸውልሽ የኔ እናት፣ ማን ነው የኔ እህት፣ ተረጋጊ እሺ። መጀመሪያ አንቺ ሰላም ሁኚ እሺ። ሌላ ሁሉም ይስተካከላል። ብቻ እናንተ ፋታ ስጡ እሺ። አይዞሽ። በጊዜ መንገድሽን ከጀመርሽ መክሊትሽን ታገኛለሽ። እቺ መክሊትሽ አይደለችም፣ ቤትሽ ነች። እሺ። በተረፈ የሙዚቃው ሀሳብ ጥሩ ነው። በተለይ ባትዘፍኚው ኖሮ።